Ethiopic Calling. Ethiopic Calling.
እሺ እንቀጥል አድማጮቻችን። የጊፍት ጉዳይ ነው የሁለተኛው ጉዳይ። እስቲ
እሺ፣ የሚያቃጥሉ ምግቦችን በሚበሉ ሰዎች ላይ የተደረገ ጥናትና የሚያገኟቸው ነገሮች ነው። ለምሳሌ ኢትዮጵያ አሁን በጣም ከሚጠቀሱ በዓለማችን ላይ በጣም የሚያቃጥሉ ምግቦች ከሚበሉባቸው በተለይ በቱሪዝም ዓለም ላይ አንደኛው ሰዎች ማየት የሚፈልጉት ነገር አዲስ የሆኑ ነገሮችን ነው። ለምሳሌ አዲስ የሆኑ ምግቦች ናቸው እና ከነሱ ውስጥ ደግሞ ከሚመርጧቸው እንዲህ የሚያቃጥሉ አይነት challenge የሚያደርጓቸው አይነት ምግቦችን ይመርጣሉ። እና ከ1 እስከ 10 ባሉበት በተለያዩ ዝርዝሮች እያየው ነበረ። በአማካኝ ወደ ስምንተኛ ደረጃ ናት ኢትዮጵያ የሚያቃጥሉ ምግብ ካሉባቸው። ከነዛ የሚጠቅሷቸው የበርበሬ እና ሚጥሚጣ፣ ዶሮ ወጥ፣ እንደዚህ ስጋ ወጥ፣ ቀይ ወጥ እንደዚህ የመሳሰሉት ነገሮች ይጠቀሳሉ። እነ ጃማይካ፣ ቻይና፣ ህንድ፣ ታይላንድ፣ አንደኛ ሜክሲኮ እና በጣም በብዛት እንደዚህ የሚያቃጥሉ ነገሮች ያሉባቸው ቦታዎች ናቸው። ተጓዦችም ከሚፈልጓቸው እና ከሚቀምሷቸው ነገሮች እኛም ሀገር ቱሪስቶች ሲመጡ አንድም ምግብ ነው አይደለም taste የሚያደርጉት፣ በተለይ ዶሮ ወጥ በደንብ ይታወቃል። እንግዲህ እነዚህ በጣም የሚያቃጥሉ ምግቦችን የሚመገቡ ሰዎች በጣም risk የሚወስዱ ሰዎች ናቸው ይባላል። በባህሪ ደረጃ ማለት ነው። በጣም ደፋር ሰዎች ናቸው። ጀብደኛ የሆኑ ነገሮችን ማድረግ የሚፈልጉ ናቸው። በአማካኝ በእድሜ ደረጃ ከ14 እስከ 44 ባለው የእድሜ ክልል ሰዎች ይበላሉ በጣም እንዲህ የሚያቃጥል ነገሮች። እና ከጾታ ጋር ደግሞ ወንዶች በይበልጥ የሚያቃጥሉ አይነት ምግቦችን ምርጫቸው ናቸው። እና እነዚህ አይነት ይሄን ምግብ የሚመርጡ ሰዎች በብዛት አንድ አይነት ነገር ላይ አናገኛቸውም። በቃ ብዙ አይነት ነገሮችን ማድረግ የሚወዱ ናቸው ይላሉ። ለምሳሌ ዛሬ መጽሐፍ ሲያነቡ ካየናቸው ምናልባት ነገ መጠጣት ሊያዝናናቸው ይችላል። ከነገ ወዲያ ስፖርት መስራት፣ እንደዚህ በቃ ብዙ አይነት ድብልቅልቅ ያለ አይነት ፍላጎት ያላቸው ሰዎች ናቸው ይባላል። እንግዲህ በጣም ከሚሰጧቸው ጥቅሞች ከሚባሉት ክብደት እንድንቀንስ የማድረግ አቅም አላቸው የሚያቃጥሉ ምግቦች። የዚህ ምክንያት ደግሞ በውስጣችን ያለውን ቅባት የማቃጠል አቅም ስላለው በጣም ውጤታማ ነው ይባላል። ኃይልም ይጨምራል። ሰዎች በደንብ ኃይላቸው እንዲጨምር በተለይ በዚህ በቃሪያ ብዙ የሚታወቅ ነው። በሽታ ከመከላከል አቅም ጋርም ተያይዞ በሽታ የመከላከል አቅማችንም በጣም እንዲጨምር ያደርጋል። በተለይ ደግሞ ጉንፋን በሽታ ያለባቸው ሰዎች በጣም ይመከራሉ የሚያቃጥሉ አይነት ምግቦችን እንዲበሉ ቶሎ እንዲያገግሙ ማለት ነው። የሚሰማን አይነት ህመም ስንመታ ይሆናል ወይ ስንወድቅ በጣም ብዙ የሚያቃጥሉ ምግቦችን የሚመገቡ ሰዎች ጋር ሲነጻጸር የሚሰማው ስሜት እነዚህ የሚያቃጥሉ ምግቦች አይምሯችን ላይ ካለው ይሄ መልስ ከሚሰጠው ህመም ሲሰማን የሆነ ለምሳሌ ስንመታ አይምሯችን እንዳይሰማ ያን ያህል በጣም ከባድ ስሜት ኖሮት እንዳይሰማው የማድረግ አቅም አላቸው። ከዛ የሚሰጠውን መልስ እንደዛ የላላ እንዲሆን ያደርገዋል ማለት ነው። ስለዚህ ይሄም አንደኛው የሚገኝ ነገር ነው ይላሉ። በእድሜም እንዲጨምር የማድረግ አቅም አለው። በተለይ በብዛት እንደዚህ አይነት ሀገር ውስጥ የሚኖሩ ሰዎችና ምርጫቸው የሚያቃጥል ምግቦች ከሆኑ በ14% ቢያንስ ከሌሎች በእድሜ ርዝመት የመኖር ነገራቸው ጨመረ ሆኖ ተገኝተዋል። አንድ የስኳር መጠን ሰዎች አሁን ላይ በጣም ከሚያስቸግረን ነገር ውስጥ አንዱ ጣፋጭ ነገሮችን ማብዛት ነው። በብዛት ደግሞ ለእንደዚህ አይነት ምግቦች የተጋለጡ ሰዎች ለስኳር ወይም ጣፋጭነት ላላቸው ነገሮች ያን ያህል ፍላጎት ኖሯቸው አልተገኘም። በጣም የቀነሰ የጣፋጭ ፍላጎት ነው ያላቸው፣ ብዙ አይጠቀሙም ማለት ነው። ስለዚህ ይህም አንደኛው በጣም ጥሩ የሚያገኙበት ነገር ነው ማለት ነው። ከዚህ ጋር ተያይዞ ጨጓራ በተለይ ትንሽ የሚያማቸው አይነት ሰዎች ይገንባቸዋል የሚያቃጥሉ ነገሮችን ሲበሉና እነሱ በብዛት እንዲያበዙ አይመከርም። በጣም እንደዚህ ደግሞ ችግር ካለባቸው ወይ መብላት በጣም ካለባቸው ደግሞ አይስክሬም እና ወተት ወይ ወተት መጠጣት፣ ያው ወተት መጠጣት ለጨጓራ ብዙ ጊዜ ይባላል። አይስክሬምም ቀዝቃዛ ነገርና ጣፋጭ እሱም ይመከራል ጨጓራ ላለባቸው ሰዎች ማለት ነው። እነዚህ ናቸው።
Ethiopic calling. Ethiopic calling.